እንግዲህ ተቅዋ አላህ በቁርአኑ ያዘዘው ለሁሉም አንቢያዎችና ኡመቶች ያስተላለፈው አደራ ነው። በቁርአኑ እንዳለው ወለቀድ ወሰይና الذين من قبلكم وإياكم أن اتقوا الله ይላል። ወለቀድ ወሰይና الذين أوتوا الكتاب من قبلكم وإياكم أن اتقوا الله፣ እነዚያን ከእናንተ በፊት ኪታብ የተሰጡት ሰዎችና እናንተንም አላህን ፍሩ ብለን አደራ ብለናል ይላል። ለሁሉም የተላለፈ አደራ ነው። በብዙ የቁርአን አያ በትእዛዝ መልኩ መጥቷል። የቁሉ الله ተባረከ ወተዓላ ያ አዩሃ الذين آمنوا اتقوا الله ولتنظر نفس ما قدمت لغد واتقوا الله إن الله خبير بما تعملون። እናንተ ያመናችሁ ሰዎች ሆይ አላህን ፍሩ፣ እያንዳንዷ ነፍስ ለነገ ያዘጋጀችውን ታስተውል፣ ከቶ ምን ይዤ ቅርብ ይሆን አላህ ፊት ብላ ከወዲሁ ትዘጋጅ ማለት ነው። ወልተንظር ነፍስ ማ ቀደመት ሊገድን ወተቁ ላህ፣ አላህን ፍሩ፣ ኢነላህ ኸቢሩን ቢማ ተዕመሉን፣ አላህ እናንተ የምትሰሩትን ነገር ሁሉ ውስጥ አዋቂ የሆነ ጌታ ነው ይላል። እንግዲህ ተቅዋ ማለት እንግዲህ ምንድነው? ለነገ መዘጋጀትና ነገ የሚጠቅመንን መያዝ፣ ነገ የሚጎዳንን ነገር መጠንቀቅ ማለት ነው። በዚህ አያ መሰረት ويقول الله تبارك وتعالى يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما። እናንተ ያመናችሁ ሰዎች ሆይ አላህን ፍሩ፣ ትክክለኛን ቃልም ተናገሩ፣ ስራችሁን ያሳምርላችኋል፣ ወንጀሎቻችሁንም ይምራችኋል። አላህን የታዘዘ ሰው መልእክተኛውን የታዘዘ ሰው ታላቅ ማግኘትን አገኘ ማለት ነው ይላል። እንግዲህ اتقوا الله وقولوا قولا سديدا፣ አላህን ፍሩ፣ ትክክለኛን ነገር ተናገሩ። ሁለት ትእዛዝ ነው። ሁለቱን ነገር ስናሟላ ሌሎች ስራዎቻችን ይስተካከላሉ በራሳቸው ጊዜ። ጥሩ መናገርና አላህን መፍራት يصلح لكم أعمالكم ስራዎቻችሁን ያስተካክልላችኋል አለ። ويغفر لكم ذنوبكم ወንጀላችሁን ይምራል። ሁለት ነገር ይገኝበታል። አሁንም በተቅዋና በቀውለን ሰዲድ መግፊራና ሰላሑል አዕማል የስራዎች መስተካከልና ምህረት ይገኝባቸዋል። በአጠቃላይ ደግሞ መን ዩጢዕ ላህ ወረሱለሁ ለአላህ የታዘዘ ለመልእክተኛው የታዘዘ ሰው ፈቀድ ፋዘ ፈውዘን ዐዚመን ትልቅ ስኬትን አሳክቷል፣ የሚፈልገውን ነገር አግኝቷል። የስኬቶች ስኬት ማለት አላህን መፍራትና ለአላህ ለመልእክተኛው መታዘዝ ነው ማለት ነው። ويقول الله تبارك وتعالى يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا። እናንተ ሰዎች ሆይ أيها الناس اتقوا ربكم ጌታችሁን ፍሩ፣ الذي خلقكم من نفس واحدة ከአንዲት ነፍስ እናንተን የፈጠረ የሆነ አንድ ሰው ተፈጠረ። ከዛ ሁሉ ደግሞ ይሄ ሁሉ መኽሉቃት እንግዲህ ተመልከት የአላህን ቁድራ من نفس واحدة وخلق منها زوجها ከዛች ከአንድ ነፍስ ደግሞ የህይወት ጓደኛዋን ፈጠረ። አደምን መጀመሪያ ፈጠረ፣ ከአደም ላይ ሐዋን ፈጠረ። وبث منهما رجالا كثيرا ብዙ ወንዶችንም አሰራጨ ከሁለቱ ላይ፣ ونساء ሴቶችንም። واتقوا الله الذي تساءلون به የምትጠያየቁበትን አላህንም ፍሩታል። ኧረ በአላህ የሆነብህ ኧረ በአላህ ብለህ እያላችሁ በአላህ ስም ትማማላላችሁ። ይሄንን እንደዚህ የምትማማሉበትን አላህ ፍሩት። والأرحام ዝምድናንም ተጠንቀቁ እንዳትቆረጥባችሁ። إن الله كان عليكم رقيبا አላህ በእናንተ ላይ ተቆጣጣሪ ነው ይላል። ከአላህ ቁጥጥር ስር ነው ያላችሁት ማለት ነው። እንግዲህ ይሄ ተቅዋን ነው የሚያዘን። يا أيها الناس اتقوا ربكم الذي خلقكم من نفس واحدة ብሎ ያዘዘን ማለት ነው። በብዙ የቁርአን አያት ውስጥ እንግዲህ ስለ ተቅዋ የሚያዝ እናያለን። ተቅዋ ማለት ራሱ ምንድነው? እንዴት ስናደርግ ነው አላህን ፈሪ የምንባለው የሚለውን በተመለከተ ዑለማዎች የተናገሯቸው የተለያዩ ቃላቶች አሉ። التقوى الخوف من الجليل والاستعداد للرحيل፣ አላህን መፍራት ለጉዞ ደግሞ መዘጋጀት፣ والعمل بالتنزيل በወረደው መመሪያ ደግሞ መስራት ነው ብለው ከዓልይ ተወርቷል። ይሄ إن صح عنه ማዕናው ትክክል ነው።
ተቅዋ ማለት አላህን መፍራት፣ እንደው አለብኝ፣ ይቆጣጠረኛል፣ ያየኛል፣ ይመለከተኛል፣ አላህ እያየኝ እንዴት አድርጌ ነው ይሄን የምሰራው ብሎ ይሄን በልቦና ማሳደር ነው። እንደገና ደግሞ والاستعداد للرحيل ለጉዞ ሁል ጊዜ መዘጋጀት። እኛ ለዱንያ መዘጋጀትን እናውቃለን። ብዙዎቻችን ሰው ልጆች ዛሬ በዱንያ ላይ ደፋ ቀና እያሉ ነው። የሚያርሰው ያርሳል፣ የሚነግደው ይነግዳል፣ የሚማረው ይማራል። ሁሉም በየፊናው ለዱንያ እየሮጠ ነው ያለው። لقد خلقنا الإنسان في كبد እያለው ችላ ያለ የለም እንዳለው ሁሉም እየደከመ ነው ለዱንያ። ግን አኺራን የሚያስታውሱ ጥቂቶች ናቸው። ሞት አለብን፣ አላህ ፊት መጠየቅ አለብን፣ ቀብር ላይ እንዴት እንሆናለን፣ ሲራጥ ላይ እንዴት እንሆናለን፣ ሂሳብ ላይ እንዴት እንሆናለን፣ ላለፈው ይቅር ብለን ለወደፊቱ አይደገምንም ብለው ተውባ እያደረጉ ከጌታ ጋር እርቅ የሚፈጥሩ ትንሾች ናቸው። ከእነሱ መሆን ነው እንግዲህ استعداد للرحيل የሚባለው፣ ለነገ መዘጋጀት ማለት ያ ነው። የሰው ሐቅ ካለብህ ማድረስ፣ ከሰው ሰው ላለማስቀየም ጥረት ማድረግ፣ የአላህ ሐቅ ካለብህ ያንን ሐቅ መወጣት፣ ላለፈው ደግሞ ይቅርታ መጠየቅ፣ እስትግፋር ማድረግ። እንግዲህ استعداد ብዙ መልክ ነው ያለው፣ መዘጋጀት ነው። والعمل بالتنزيل በወረደው ቁርአን ደግሞ መስራት። ይሄ ቁርአን ሊነበብ ብቻ ሳይሆን ሊሰራበት ነው የወረደው። ያንዳንዷ ነገር ላይ ትእዛዝ አለው፣ ክልከላ አለው፣ አምር አለው፣ ነህይ አለው። ያንን ስራ ይሄ ነው ተቅዋ ማለት ይላሉ። ቁርአኑ ሱረቱ አልበቀራ መጀመሪያው ላይ ስለ አህለ ተቅዋ ይናገራል። ተቅዋ ስላላቸው ሰዎች ምን አለ? አሊፍ ላም ሚም ذلك الكتاب لا ريب فيه፣ ይሄ ቁርአን ምንም ጥርጥር የለበትም፣ هدى للمتقين አለ። አላህን ለሚፈሩ ሰዎች መመሪያ ነው አለ። የወረደው ለሁሉም ነው፣ ግን ተጠቃሚዎች እነሱ ስለሆኑ እነሱን ብቻ ጠቀሰ እዚህ ቦታ ላይ። ተባረከ الذي نزل الفرقان على عبده ليكون للعالمين نذيرا፣ ለዓለም አስጠንቃቂ ይሆን ዘንድ ነው የወረደው። ግን ማስጠንቀቂያውን ተረድተው ስራ ላይ የሚያውሉት አላህን የሚፈሩ ብቻ ናቸው። ስለዚህ እነሱን ለብቻቸው ምን አለ? የእነሱ መመሪያ ነው አለ። ሁደን ሊልሙተቂን ብሎ ከዛ ሙተቂዎች እነማን እንደሆኑ ሲፈታቸውን ገለጸ። ተቅዋ እንግዲህ الذين يؤمنون بالغيب በሩቅ ነገር የሚያምኑ፣ በአላህ የሚያምኑ፣ በመላኢካ የሚያምኑ፣ በሲራጥ፣ በሂሳብ፣ በጀነት፣ በጀሃነም፣ በገይብ ነገሮች አላህ በእመኑባቸው ብሎ ያዘዘውን የሚያምኑ ናቸው ሙተቂ የሚባሉት። الذين يؤمنون بالغيب ويقيمون الصلاة ሰላትን ተጠንቅቀው የሚሰግዱ ተቅዋ አላቸው የሚባሉት እነሱ ናቸው። ሰላት ማያልፋቸው لا تخطئهم صلاة እንደውም በጀማዓ الذين ويقيمون الصلاة ومما رزقناهم ينفقون ከለገስናቸው ደግሞ የሚመጸውቱ። ይሄ ስስታም ቋጣሪ እኔን እኔን የሚል ሰው የአላህ ሰው አይደለም። የአላህ ሰው በተቻለው አቅሙ በፈቀደ መጠን ለሌላ ሰው የሚጠቅም ነው። خير الناس أنفعهم للناس ተብሏል። ከሰው ሁሉ በላጭ ለሰው ጠቃሚ የሆነው ነው። ስለዚህ ومما رزقناهم ينفقون والذين يؤمنون بما أنزل إليك وما أنزل من قبلك وبالآخرة هم يوقنون በአንተ ላይ በወረደውና ከአንተ በፊት በነበሩት አንቢያዎችም ላይ በወረደው የሚያምኑ አኺራንም እርግጠኛ ሆነው የሚያምኑ ናቸው አህሉ ተቅዋ ይላል። ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ በሐዲሳቸው ስለ ተቅዋ ሲናገሩ ምን አሉ? اتق الله حيثما كنت وأتبع السيئة الحسنة تمحها وخالق الناس بخلق حسن። ሶስት በጣም ውድና እንቁ የሆኑ ምክሮች ናቸው እዚህ ሐዲስ ውስጥ ያሉት። የመጀመሪያው اتق الله حيثما كنت፣ የትም ቦታ ብትሆን አላህን ፍራ። ሰው ዘንድ ብትሆን ከሰው ብትለይ፣ የሚያደንቅህ ቢኖር የሚያንቋሸሽህ ቢኖር፣ ምንም ይሁን ምን የትም ቦታ ሁን አላህን ፍራ። አላህ የትም ቦታ አለ በእውቀቱ፣ የትም ቦታ ያያሃል። ስለዚህ ማን ያየኛል ብሎ አንዳንዱ ሰው ሲያይ ከጥፋት ይቆጠባል። ከሰው ሰወር ሲል ግን ማን ያየኛል ይላል። ማን ያየኛል እንዴት ትላለህ? መላእክቶች ያዩሃል። እንደው መላእክታ እንኳን ከሌለ አላህ ያይሃል። አላህ የማያይበት ቦታ አለ? አላህ የማያውቀው ነገር አለ? ما يكون من نجوى ثلاثة إلا هو رابعهم ولا خمسة إلا هو سادسهم ولا أدنى من ذلك ولا أكثر إلا هو معهم። የሶስት ሰዎች ምስጢር አይኖርም አራተኛው እሱ ቢሆን እንጂ፣ የአራትም አይኖርም አምስተኛው እሱ ቢሆን እንጂ፣ አምስትም ካሉ ስድስተኛው እሱ ነው። ከዚህም በታች ከዚህም በላይ የፈለገ ቁጥር ቢኖር ከሰው ይደበቃል እንጂ ከአላህ አይደበቅም። ሚስጥር ነው ለማንም አትንገር ብለህ ለሰው የምታወራው ነገር ለአላህ ግን ሚስጥር አይደለም። وهو على كل شيء شهيد። ስለዚህ اتق الله حيثما كنت ማለት የትም ቦታ ብትሆን አላህን ፍራ። في السر والجهر في الملأ والخلا፣ በድብቅም በሚስጥርም በሰው ውስጥም ለብቻህም ሆነህ አላህን ፍራ ማለት ነው።
ወአትቢዒ ሰይአተ አልሐሰና፣ ደግሞ ሳት ብሎ ክፉ ነገር ከሰራህ መቼም ሰው መላኢካ አይሆንምና ይሳሳታል፣ ያንዳልጠዋል። ከተሳሳትክ ደግሞ ከዛ ቀጥለህ ቶሎ ብለህ ኸይር ስራ አሉ። ያ ምንድነው? ማጠቢያ ነው። ተምሑሃ ታብሳታለች። ሰራሃትን ወንጀል ማጠቢያ በጎ ስራ ነው። ወኻሊቅ الناس بخلق حسن፣ ሰዎችን በመልካም ስነ ምግባር ተዳደራቸው። ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ሲናገሩ በሌላ ሐዲስ ደግሞ ምን አሉ? አተቅዋ ሃሁና አሉ። ተቅዋ ማለት እዚህ ነው አሉና ወዩሺሩ ኢላ ሰድሪሂ ወደ ልባቸው አመለከቱ። ንግግር አይደለም። ይሄ ደግሞ ተግባሩ ብቻም አይደለም፣ ውስጥ ነው። ውስጡ አላህን አስታዋሽ መሆን መቻል ነው። ከዛ በውጭ የምንሰራቸው ነገሮች የዛ መገለጫ ናቸው የሚሆኑት። አላህን ፈሪ ስለሆነ ሰላት ይሰግዳል። አላህን ፈሪ ስለሆነ ዘካ ይሰጣል። አላህን ፈሪ ስለሆነ ከሐራም ነገር ይታቀባል። አላህን ፈሪ ስለሆነ ሐላልን ብቻ ይጠቀማል። ግን አላህን መፍራት የምትባለው እዚህ ቀልብ ውስጥ ያለች የአላህ ምስጢር ናት። ለዚህ ነው እንደው አንድን ሰው ስናየው ዛሂሩን አይተን ጥሩ ሰው ነው እንላለን እንጂ ቁርጠኛ አቋም ወስደን ይሄ ሰው ሳሊህ ነው የአላህ ሰው ነው ማለት አንችልም። ለምን? እኛ ያየነው ውጭን ነው። ውስጡን ያየው ማን ነው? ረቡል ዓለሚን ብቻ ነው። የእያንዳንዳችንን ውስጥ የሚያውቀው እሱ ነው። ማን ታዘበው ከረቡል ዓለሚን በስተቀር? ስለዚህ ተቅዋን ስንቃችንን አድርገው ወተዘወዱ ፈኢነ ኸይረ ዛድ ተቅዋ ወተቁን ያ ኡሊል አልባብ። ስንቅ ያዙ። ከስንቁ ሁሉ በላጩ ተቅዋ ነው። እኔም ፍሩኝ እናንተ የልቦና ባለቤቶች ሆይ ይላል። ለአኺራ ስንቅ የፈለገ ሰው አላህን መፍራት ነው ስንቁ። ሲራጡን የሚያሻግረው፣ ሒሳቡን የሚያቀልለት፣ ወደ ጀነት የሚያስገባው፣ ከጀሃነም የሚያድነው መኻፈቱላህ ተባረከ ወተዓላ አላሁ Subhanahu Wa Ta'ala መፍራት ነው። መፍራት ከጥፋት ያቅበናል። መውደድ ደግሞ ለኸይር ነገር ያነሳሳናል። አላህን መውደድ ሌላኛው ሁለተኛው የዒባዳ ሩክን ነው። ተስፋ ማድረግ ረጃ ደግሞ ወንጀል ስንሰራ በዛው ሸፍተን እንዳንቀር ይጠብቀናል። ኢብሊስ አንድ ወንጀል ሰራ፣ ከዛ በኋላ አልተውብትም ብሎ ላይምረኝ ምን ያስተውብተኛል ብሎ በዛው ኢብሊስ ነው ቀረ። አላህ መሃሪ ነው። እኛ መቼስ መላኢካ መሆን አንችልም። لا يعصون الله ما أمرهم አንሆንም። የሰው ልጅ ይወድቃል፣ ይነሳል። እያንዳንዳችን የሰራናቸው ከበድ ከበድ ያሉ ማዕሲያዎች ይኖራሉ። አላህ የሚያውቃቸው ሰው ያላወቃቸው ወይም ሰው ያወቃቸውም አሉ። ለዚህ ሁሉ መድኃኒቱ ወደ አላህ Subhanahu Wa Ta'ala ተውባ በማድረግ፣ ይሄም ተውባ ማድረግም የተቅዋ አካል ነው። ማረኝ፣ ይቅር በለኝ፣ ረብ اغفر لي خطيئتي يوم الدين፣ የፍርዱ ቀን ጌታዬ ኃጢአቴን ይቅር በለኝ ብሎ ወደ አላህ መመለስ ነው። አላህ Subhanahu Wa Ta'ala ይቅር ባይ የሆነ ጌታ ነው። መሐሪ የሆነ ጌታ ነው። በሐዲስ እንደመጣው لو لم تذنبوا لذهب بكم ثم لجاء بقوم آخرين يذنبون فيستغفرون ይላል። እናንተ ወንጀል የማትሰሩ ፍጹም ብትሆኑ ኖሮ እናንተን አስወግዶ ወንጀል ሰርተው ይቅር በለን የሚሉ ሌሎችን ያመጣ ነበር። አላህ ወንጀልን አይወድም፣ ግን ወንጀል የሰራ ተውባ ማድረጉን ይወዳል። ያ ነው ወንጀል ላመላችን እንሰራለን። ዝም ብሎ ሰው ደካማ ስለሆነ ይሳሳታል። ጠንካራ የነበረው ሰው በሆነ ቦታ ላይ ይወድቃል። ወይ በሻህዋ ወይ በገንዘብ ወይ በሆነ በምላሱ እንግዲህ ያዳልጠውና ይወድቃል። ወድቆ እንዳይቀር ግን መድኃኒቱን አላህ Subhanahu Wa Ta'ala ነግሮናል። መፍትሄውን አስቀምጦታል። ምንድነው እሱ? ወደ አላህ Subhanahu Wa Ta'ala ተውባ ማድረግ ነው። የተቅዋ አካል ነው ተውባም ራሱ። ነብዩ ሰለላሁ ዐለይሂ ወሰለም ራሳቸው በየጊዜው ረብ اغفر لي وتب علي انك انت التواب الرحيم፣ ያ ረቢ ማረኝ፣ ይቅርታ አድርግልኝ፣ አንተ ይቅር ባይ አዛኝ ነህና ይሉ ነበር። እና ይሄ ነው ማለት ነው። እንግዲህ የተቅዋ ነገር በጣም ብዙ ሊያናግር የሚችል ሰፊ ነገር ነው። በቁርአን ውስጥ በብዛት በተደጋጋሚ ተነግሯል። በትእዛዝ መልኩ፣ በነሲሐ መልኩ፣ እንደገና ደግሞ የሳሊሖችን የአህለ ተቅዋን ዝና በማውራት በተለያየ መልኩ ይገልጸዋል። ያ ሁሉ የተፈለገበት ዓላማ ምንድነው? ውስጣችን አላህ ጋር የምታገናኘን ተቅዋ የምትባል ምስጢር እንድትኖረን ነው። ሰው ማያውቃት እሱ የሚያውቃት ይቺ ተቅዋ የምትባል ነገር እንድትኖረን ተፈልጎ ነው። አላህ ተቅዋን ይረዝቀን፣ ከክፋታችን ይጠብቀን። ነዑዙ ቢላሂ ሚን ሹሩሪ አንፉሲና ወሚን ሰይአቲ አዕማሊና። የዛሬውን ፕሮግራም እዚህ ላይ እንቋጨዋለን። ወአኺሩ ደዕዋና አልሐምዱሊላሂ ረቢል ዓለሚን ወሰላሙ ዐለይኩም ወራህመቱላሂ ተዓላ ወበረካቱ።
ትልቅ የከተማችን የንግድ ክስተት የሆነው አልመሻን ህንፃ በግራና በቀኝ ሸዋ ሱፐርማርኬትና ኤልጂ ምርቶች ታጅበው ወደ ውስጥ ሲዘልቁ በውበት መሃል ተረማምደው በወንድ አልባሳትና በተፈጥሮ አበባ ተገርመው ወደ አንደኛ ፎቅ ሲደርሱ ለብሰውት ብቻ ሳይሆን አይተውት የሚወዱት አካልዎን በውበት የሚያሳምረውት የተለያየ ሀገር አልባሳት ይቀበለው።
እንዲሁ።